ቅጥር ውስጥ ያለች ሴት ዶሮ ላይ ከመውጣት ወደኋላ አይልም። 10 ሴት ዶሮ ቢኖር 10ሩ ላይ ይወጣል። ከትዳራቸው ውጪ ሌላ ሴቶች ጋር ግንኙነት የሚያደርጉ፣ ከጋብቻ በፊት የዚህን ኃጢአት ልምምድ ውስጥ የተጨማለቁ፣ በዘመናችን ላይ ላለች ቤተ ክርስቲያን መዳከም ትልቁን የአንበሳውን ድርሻ ይወስዳሉ ብዬ የማስበው የቤተ ክርስቲያን መሪ አገልጋዮች፣ መድረክ ላይ የሚቆሙ ሰባኪና ዘማሪያን ኃጢአትና በርኩሰት እንዲሁም ገንዘብን በማፍቀር ሕይወት ውስጥ መመላለስ እንደሆነ አስባለሁ።
እኔ እንዳንቺ አይነት የመንደር ሴት አለሌ አላየሁኝም። ለዚህ ነው አንቺ የመንደር ሴት ሸርሙጣ ነሽ ብዬ እኮ አልኩት። ለዚህ እኮ ነው ሸርሙጣ ነሽ።
እናንተ አውራ ዶሮ አገልጋዮች፣ እናንተ አውራ ዶሮ አገልጋዮች 10ሩም ላይ የምትከመሩ፣ እግዚአብሔር አይዘበትበትም። እግዚአብሔር አይዘበትበትም። መድረኩን ልቀቁ፣ ልቀቁ መድረኩን። በቃ ወደ ጥጋችሁን ያዙ። ንስሐ ግባ። ለሌላ ሰው መድረኩን
በጣም ሸርሙጣ ነሽ፣ በጣም ማለት ነው። በጣም አንቺ በመንግስት እርዳታ የምትኖሪ መናጢ ማለት ነው። በመንግስት እርዳታ የምትኖሪ መናጢ። እግዚአብሔር ይመስገን ከአንቺ አይነት ክፉና ሸርሙጣ መጥፎ ሴት እግዚአብሔር አምላክ ጠብቀኝ። ጌታ ምንድን ነው ጭንቅላትሽ እኮ አይሰራም፣ እብድ ነሽ። እንዳንቺ አይነት ወራዳና በየመንገዱ የሚሽከረከር ሸርሙጣ ሴት አላየሁኝም። በጣም ማለት ነው። ጋለሞታ ማለት ነው። ጋለሞታ ሴት አላየሁኝም። በመንግስት እርዳታ የምትኖሪ ዱርዬ ለማኝ፣ ያም ደግሞ ምንድነው ይሄ የመንደር ሴት ገላዋን ቸርችራ የምትኖር አንቺ ለእያንዳንዱ ወንድ በስልክ ትቸረችራለሽ። ስታስጠላ ጋለሞታ። አንቺ ክፉና አለሌ የመንደር ዱርዬ እና አይደለሽም እንዴ? እኔ እኮ በስምሽ እኮ ነው የጠራሁት፣ በግብር ስምሽ ነው የጠራሁት። ጭንቅላትሽን በትክክል ማትጠቀሚ፣ ጭንቅላትሽ የማይሰራ፣ በመድኃኒትነት የምትኖሪ ጋለሞታ ጋለሞታ። ይኸውልሽ እኔ በእናት በአባቴ ተኮትኩቼ ያደግኩ ልጅ ነኝ። የእናትና የአባትን ፍቅር ያጣጠምኩኝ። አንቺ ዱርዬ አለሌ፣ አንቺ ሰካራም፣ ርካሽ ርካሽ ርካሽ። ደግሞ ግልሙትና ስራሽ ነው። ሴት አዳሪነት ስራሽ ነው። እኔ እኮ በስራ ስምሽ ነው የጠራሁሽ እኮ። ይሄ ማንቋሸሽ ሳይሆን ሀቅ ነው ያወራሁት። ሀቅ ማለት ነው። ሀቅ ነው ያወራሁት። ይሄን ነገር ነው በደንብ አድርጌ እኮ ነው የማወራው እኮ አልኩሽ እኮ፣ በደንብ አድርጌ ነው የማወራው። እንዴ የተጻጻፍሽው ነገር እኮ እኔ ጋር በጣም ብዙ ነገር፣ አንቺ ዱርዬ፣ እንዴ አንቺ ዱርዬ እኮ ነሽ እንዴ፣ ዱርዬ ማለት ነው። በየቦታ ሲከፈልሽ ገንዘብ ሲከፈልሽ ቀሚስሽ የምትገልቢ እኮ ዱርዬ ሸርሙጣ እኮ ማለት እኮ ጋለሞታ ማለት ነው። ያ ደግሞ በስምሽ ነው የጠራሁሽ፣ በግብር ስምሽ ነው። በየሆቴሉ ለጠራሽ ሁሉ እንደ እንስሳ በየሽበት የምትጋደሚ ዱርዬ ሸርሙጣ ባለጌ ኮተት ደግሞ እብድ ጨርቅሽን የጣልሽ፣ እግዚአብሔር ይመስገን ከአንዳንቺ አይነት ዱርዬ አለሌ የመንደር በየቦታ የምትጋደም ጌታ ጠብቆኛል።
ከዝሙት ሽሹ ወገኖች። ህዝቡ በዚህ ሰዓት ላይ ከትዳር ውጪም በትዳር ውስጥም ያለው ህዝብ በዚህ እግዚአብሔር በሚያዝንበት በመቅደሱ ላይ በሚሰራ ወንጀል በአመፅ ውስጥ ነው የሚገኘው በጣም ብዙ ህዝብ። እና መጽሐፍ ቅዱስ ደግሞ የሰጠን ብቸኛ አማራጭ ዝሙትን በተመለከተ ሽሹ፣ ራቁ ነው የሚለው። እና ጸጋ የዳንበትም የምንኖርበትም የእግዚአብሔር አቅም የእግዚአብሔር ስጦታ ቢሆንም ነገር ግን በኃጢአት ጸንተን ለመኖራችን ዋስትና የሚሰጠን አይደለም። ይልቁንም ኃጢአት እንድናሸንፍ ነው የተሰጠን። ከኃጢአት ጋር እንድንኖር በኃጢአት እንድንጸና አይደለም። ዛሬ መልእክቴ እንግዲህ ከዝሙት ሽሹ የሚል ነው። ይመቻችሁ። ከዚህም የተነሳ ቤተ ክርስቲያን ውስጥ የነበሩ መጽሐፍ ቅዱሳዊ እሴቶቻችንን እስክንጥላቸው ድረስ ብዙዎች ሃይማኖትን ወደ መቀየር፣ ሃይማኖትን ወደ መተው፣ የቀሩትም ደግሞ ቤተ ክርስቲያን ውስጥ ከሚያዩት ኢ መጽሐፍ ቅዱሳዊ የሆነ ሕይወት የተነሳ በቤታቸው ተከርችመው እንዲቀሩ፣ ቤተ ክርስቲያን መምጣት እስኪፈሩና እስኪጸየፉ ድረስ እንዲሆኑ አድርሷቸዋል። ለምን ስንል ምሳሌ የሚሆኑ አገልጋዮች መመናመንና መታጣት፣ በጣም ብዙ አገልጋዮች በማለት በምንችልበት ቀደምት ከምንለው እስካሁን ድረስ ያሉ አገልጋዮች፣ ሁሉንም እያልኩ አይደለም፣ ብዙሃኑ ግን ከትዳራቸው ውጪ ሌላ ሴቶች ጋር ግንኙነት የሚያደርጉ፣ ጋብቻ በፊት የዚህን ኃጢአት ልምምድ ውስጥ የተጨማለቁ፣ እግዚአብሔርን መፍራት ከሕይወታቸው ያስወጡ እንደሆነ ታውቃላችሁ። አገልጋይ የሚገስጽ፣ ኖሮ የሚያሳይ፣ ልክ ሐዋርያው ጳውሎስ እንዳለው እኔ ክርስቶስ ኢየሱስን እንደምመስል እናንተም እኔን ምሰሉ ብሎ በድፍረት ለመናገር እግዚአብሔርን በመምሰል ራሱን የሚያበረታ ነው አገልጋይ። ምሳሌ ነው አገልጋይ። ለዚህ በሕይወታቸው፣ በኑሯቸው፣ በፍሬያቸው ምሳሌ የሚሆኗችሁን ዋኖቻችሁን ተመልከቱ ብሎ የዕብራውያን ጸሐፊ በቅዱስ ቃሉ ላይ እንደሚነግረን ማለት ነው። ምሳሌ መሆን የማይችሉ ከሆነ፣ የሕይወታቸው ፍሬ ምስክርነት የማይሰጥ ከሆነ ደግሞ ምዕመኑ ከነሱ በባሰ የኃጢአት ወጥመድ ውስጥ እንዲወድቅ፣ ከነሱ የባሰ የኃጢአት ልምምድ ውስጥ እንዲገባ በር የሚከፍቱ ይሆናሉ ማለት ነው። እና እስቲ ምን ትላላችሁ እናንተ? በዚህ ዘመን ላለችዋ ቤተ ክርስቲያን መቀዛቀዝ፣ ለብዙ ሰዎች ተስፋ መቁረጥ፣ ከቤተ ክርስቲያን መቅረት፣ ወደ ዓለማዊ ሕይወት ጥልቅ ብሎ ለመግባት የአንበሳውን ድርሻ የሚይዙት እነማን ናቸው? በእኔ በኩል መሪዎች፣ መድረክ ላይ የሚያገለግሉ ዘማሪያን፣ ሰባኪዎች፣ አገልጋዮች ነን የሚሉ ሰዎች የህይወት ውድቀት እንደሆነ አስባለሁ። እናንተ ሀሳባችሁን በ comment አጋሩ። ቸር ሰንብቱ። ከትዳራቸው ውጪ ሌላ ሴቶች ጋር ግንኙነት የሚያደርጉ፣ ጋብቻ በፊት የዚህን ኃጢአት ልምምድ ውስጥ የተጨማለቁ፣ በዘመናችን ላይ ላለች ቤተ ክርስቲያን መዳከም ትልቁን የአንበሳውን ድርሻ ይወስዳሉ ብዬ የማስበው የቤተ ክርስቲያን መሪ አገልጋዮች፣ መድረክ ላይ የሚቆሙ ሰባኪና ዘማሪያን ኃጢአትና በርኩሰት እንዲሁም ገንዘብን በማፍቀር ሕይወት ውስጥ መመላለስ እንደሆነ አስባለሁ። ከዚህም የተነሳ ቤተ ክርስቲያን ውስጥ የነበሩ መጽሐፍ ቅዱሳዊ እሴቶቻችንን እስክንጠላቸው ድረስ ብዙዎች ሃይማኖትን ወደ መቀየር፣ ሃይማኖትን ወደ መተው፣ የቀሩትም ደግሞ ቤተ ክርስቲያን ውስጥ ከሚያዩት ኢ መጽሐፍ ቅዱሳዊ የሆነ ሕይወት የተነሳ በቤታቸው ተከርችመው እንዲቀሩ፣ ቤተ ክርስቲያን መምጣት እስኪፈሩና እስኪጸየፉ ድረስ እንዲሆኑ አድርሷቸዋል። ለምን ስንል ምሳሌ የሚሆኑ አገልጋዮች መመናመንና መታጣት፣ በጣም ብዙ አገልጋዮች በማለት በምንችልበት ቀደምት ከምንለው እስካሁን ድረስ ያሉ አገልጋዮች፣ ሁሉንም እያልኩ አይደለም፣ ብዙሃኑ ግን ከትዳራቸው ውጪ ሌላ ሴቶች ጋር ግንኙነት የሚያደርጉ፣ ጋብቻ በፊት የዚህን ኃጢአት ልምምድ ውስጥ የተጨማለቁ፣ እግዚአብሔርን መፍራት ከሕይወታቸው ያስወጡ እንደሆነ ታውቃላችሁ። አገልጋይ የሚገስጽ፣ ኖሮ የሚያሳይ፣ ልክ ሐዋርያው ጳውሎስ እንዳለው እኔ ክርስቶስ ኢየሱስን እንደምመስል እናንተም እኔን ምሰሉ ብሎ በድፍረት ለመናገር እግዚአብሔርን በመምሰል ራሱን የሚያበረታ ነው አገልጋይ። ምሳሌ ነው አገልጋይ። ለዚህ በሕይወታቸው፣ በኑሯቸው፣ በፍሬያቸው ምሳሌ የሚሆኗችሁን ዋኖቻችሁን ተመልከቱ ብሎ የዕብራውያን ጸሐፊ በቅዱስ ቃሉ ላይ እንደሚነግረን ማለት ነው። ምሳሌ መሆን የማይችሉ ከሆነ፣ የሕይወታቸው ፍሬ ምስክርነት የማይሰጥ ከሆነ ደግሞ ምዕመኑ ከነሱ በባሰ የኃጢአት ወጥመድ ውስጥ እንዲወድቅ፣ ከነሱ የባሰ የኃጢአት ልምምድ ውስጥ እንዲገባ በር የሚከፍቱ ይሆናሉ ማለት ነው። እና እስቲ ምን ትላላችሁ እናንተ? በዚህ ዘመን ላለችዋ ቤተ ክርስቲያን መቀዛቀዝ፣ ለብዙ ሰዎች ተስፋ መቁረጥ፣ ከቤተ ክርስቲያን መቅረት፣ ወደ ዓለማዊ ሕይወት ጥልቅ ብሎ ለመግባት የአንበሳውን ድርሻ የሚይዙት እነማን ናቸው? በእኔ በኩል መሪዎች፣ መድረክ ላይ የሚያገለግሉ ዘማሪያን፣ ሰባኪዎች፣ አገልጋዮች ነን የሚሉ ሰዎች የህይወት ውድቀት እንደሆነ አስባለሁ። እናንተ ሀሳባችሁን በ comment አጋሩ። ቸር ሰንብቱ።